السلام عليكم رحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ልጆች እንዲሁም የደሴ ዩቲዩብ ተከታታዮች እንዴት ናቸው? ከኔ ጋር والله الحمد لله رب العالمين። ዛሬ ዶሮ እንሰራለን ማለት ነው። በ فرن አልገነጠልኩትም፣ ምንም አላልኩትም፣ ዝም ብዬ ነው። ዶሮ እንሰራለን ማለት ነው ኢንሻአላህ። አሁን ቡኻራቱን እናየው፣ ቅመሙን ማለት ነው። እዚህ ቀምሜዋለሁኝ ያው እንትን ብዬ ማለት ነው። እርጎ አድርጌበታለሁ። زيت زيتون፣ ወይራ ዘይት ማለት ነው። በርበሬ፣ فلفل أسود፣ የራሱ بهارات አለ። የራሱ بهارات የዶሮ ማለት ነው። የራሱ ቅመም አለ። ነጭ ሽንኩርት፣ ሎሚ፣ እንደገና ሳልሳ ማለት ነው። ያኔ የቲማቲም የተፈጨ ቲማቲም እሱን አድርጌበታለሁ ኢንሻአላህ። እና አሁን እንደዚህ ተብየዋለሁኝ። ዶሮውን አረጋለሁ ማለት ነው። ያው በውስጡ እንትን ማለት አለብን። ምክንያቱም እንትን ያለው ውስጡ እንዲዋሃድ ማለት ነው። ዝም ብሎ ከላይ እንዳይቀር ቅመሙ ማለት ነው። ያው እርጎ ስናደርግበት እና የወይራ ዘይት ስናደርግበት ቆንጆ ሆኖ እንዲጥም ጣዕሙን ያመጣዋል ማለት ነው። እንዲጥም ያደርገዋል። ያኔ አሪፍ ጣዕም ይኖረዋል ማለት ነው። አሁን እንደዚህ አድርገን ወደ ፍሩማችን እናስገባለን ኢንሻአላህ። ድንች አድርጌበታለሁ ማለት ነው። ያው ዶሮ በድንች ድንች አድርጌበታለሁኝ። ድንቹ ከተደረገ ጨው ከበዛ ምናልባት ያኔ አይ ማንኛውም ምግብ ላይ ጨው ከበዛባችሁ ድንች ማድረግ ትችላላችሁ። ድንቹ ጨውን ይጠጣዋል ማለት ነው። እንደዚህ በዛ አይነት መልኩ ጨርሻለሁ ማለት ነው። ዶሮውን ያው በጣጢሱና ዶሮውን ማለት ነው። ኢንሻአላህ ያላችሁን አስተያየት ከታች ጻፉልኝ። Share፣ subscribe፣ like አድርጉ። السلام عليكم رحمة الله وبركاته። አዲስ ለሆናችሁም ያው subscribe አድርጉ። ኢንሻአላህ ቤተሰብ እንሆናለን። አላህ ሰላማችንን ያብዛው።